ይስጥልኝ ወደ ቻናል ተከታታዮች፣ እንዴት አላችሁ? ግርማ አራጋው ነኝ። ለዛሬ ይዤላችሁ የመጣሁት Excel ን በመጠቀም ቀናቶችን calculate የምናደርግበት ካልኩሌተር ማዘጋጀት እንችላለን። እሱ እንዴት እንደሚሰራ ነው የምንመለከተው። Age calculate ለማድረግ ሊሆን ይችላል ወይም ደግሞ date calculate ማድረግ ትችላላችሁ። እሱን ለመስራት ምንድነው የምጠቀመው? ከአሁን በፊት function ኖች ሳሳይ now ምን እንደሚሰራ ነግሬያችኋለሁ። Now ምንድነው የሚያደርገው? አሁን ያለውን hour ኡን፣ minute ኡን፣ ሰከንዱን፣ ቀኑን፣ ወሩን፣ ዓመተ ምህረቱን ይዞ እንዲያመጣልኝ now የሚለውን function እጠቀማለሁ። ስለዚህ ዛሬ ያለውን ቀን የምናስገባበት ማለት ነው። ወይም ደግሞ end date እንዲሆን የምትፈልጉትን ቀን፣ ለምሳሌ በ2000 ዓ.ም. የተወለደ ሰው አሁን ካለው time ጋር ምን ያክል ነው የሚለውን የምፈልግ ከሆነ አሁን ያለው time እዚህ now የሚለው ላይ አስገባለሁ። ወይም ደግሞ በዚህ ቦታ ከ2000 እስከ 2005 ያለው ጊዜ ምን ያክል ነው የሚል ከሆነ now የሚለው ቦታ ላይ የ2005ን date በትክክል ታስገባላችሁ ማለት ነው። እኔ አሁን currently ያለው date ላይ መቀነስ ብፈልግ is equals to አደርግና now የሚለውን function እጠቀማለሁ። ከዛ enter ስጫን እንደዚህ አይነት አሁን ያለውን time ኡን፣ minute ኡን፣ ሰከንዱን የያዘ ተመሳሳይ information እንደዚህ ታገኛላችሁ ማለት ነው። ከዚህ በፊት start date ኡን መነሻ ቀኑን calculate የማደርገውን ደግሞ እዚህ ጋር አስገባለሁ። ለምሳሌ March ላይ በ2000 ዓ.ም. የተወለደ ሰው ቢኖር የዚህን ሰው age calculate ማድረግ ብፈልግ እንደዚህ አድርጋለሁ። ቀንና ሰዓቱን የማውቀው ከሆነ ለምሳሌ 10 ሰዓት ከ54 00 ባደርገው 4 ሰዓት ከ54 ማለት ነው። እንደዚህ ባደርገው በእነዚህ ቀናቶች መካከል ያለውን calculate ማድረግ ነው የፈለግኩት። እዚህ ጋር 10 ሰዓት ከ54 አልቀበል የሚላችሁ ከሆነ right click አድርጋችሁ format cell ጋር ታስገቡና custom ጋር ገብታችሁ month፣ date፣ year፣ hour፣ minute፣ second እንደዚህ አይነት format እንዲኖረው edit አድርጉ። እዚህ ጋር እንደዚህ አድርጋችሁ okay ስትሉት እንደዚህ እንድትጽፉ ያስችላችኋል። እናንተ እኔ ካሁን በፊት ስለተጠቀምኩበት ካልሰራላችሁ ማለት ነው። ይሄን ለመጻፍ እንደዚህ ካደረግን በኋላ calculate የማደርገው ለምሳሌ day ኡን ከሆነ is equals to አደርግና የመነሻው ቀን የ end date ኡ ሲቀነስ start date ኡ በማድረግ አሁን ያለ ሰዓት ሲቀነስ የተወለደበትን ሰዓት በማድረግ ምን ያክል days እንደቆየ የዚህን ሰው calculate ማድረግ እንችላለን ማለት ነው። Month ኡን የምፈልግ ከሆነ ደግሞ month ኡን calculate ለማድረግ ይህን ቀን ለ30 ማካፈል ነው። Is equals to አድርግና ይሄ ቀን ሲካፈል ለ30 ቀን ሳካፍለው 264 months ያክል ይህ ሰው ቆይቷል ማለት ነው። ወደ year መቀየር የምፈልግ ከሆነ ደግሞ አሁን ያገኘሁትን month ለ12 ማካፈል ነው። Is equals to ይሄ ሲካፈል ለ12 ሳደርገው 22 ዓመት ይህ ሰው ቆይቷል ማለት ነው። ከ2000 ዓ.ም. እስከ 2021 ድረስ calculate ስናደርገው 22 ዓመት ያክል ቆይቷል ማለት ነው። ወደ hour መቀየር የምፈልግ ከሆነ የመጀመሪያውን ቀኑን 7926 የሚለውን ቀን ወደ hour ለመቀየር በ24 ማባዛት ነው። Is equals to አድርግና ይሄ ሲባዛ በ24 ባደርገው 190,224 hour ያክል ይህ ሰው ቆይቷል የሚለውን calculate ማድረግ እንችላለን ማለት ነው። ወደ minute መቀየር የምፈልግ ከሆነ ቀላል ነው። ይሄን ያገኘነው hour ኡን በ60 ማባዛት ነው። Is equals to hour ኡ ሲባዛ በ60 ብናደርገው 11,413,442 minute ያክል ይህ ሰው ቆይቷል የሚለውን calculate ማድረግ እንችላለን ማለት ነው። ወደ ሰከንድ መቀየር ብትፈልጉ is equals to ታደርጉና አሁን ያገኛችሁትን minute ሲባዛ በ60 ማድረግ ነው። 684,806,577 ሰከንድ ያክል ይህ ሰው ቆይቷል የሚለውን እንደዚህ አይነት date calculator በቀላሉ ማዘጋጀት ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ይሄ ነበረ። አብራችሁኝ ስለነበራችሁ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። Comment ካላችሁ ጻፉልኝ፣ ወይም እንድሰራላችሁ የምፈልገው ካለ inform ታደርጉኛላችሁ ማለት ነው። መልካም ጊዜ ይሁንላችሁ።